አንዳንድ ጊዜ እጅግ በጣም በርካታ ስህተቶችን እናያለን። በተደጋጋሚ አብርሽ በአይኔ ላይሽ አልፈልግም ብሏታል ሩታን። ሄልሻ ደግሞ እንግዲህ በርካታ ማስጠንቀቂያዎችንም ጭምር ተናግራለች። ሰላም ጤና ይስጥልኝ ወደ የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? እንግዲህ ሐዋሳ ላይ እንደነበረች እናስታውሳለን። ጥሩ ጊዜ እጅግ በጣም ደስ የሚል ጊዜ አሳልፋለች። እውነት ለመናገር እጅግ በጣም ለውጥ አይተንባታል። በአንድ ጊዜ በቃ በአንዴ እግሯን ከቡታጅራ አውጥታ እዛ አካባቢ ከሄደች በኋላ ከተለያዩ ሰዎች ጋር ግንኙነትን ካደረገች በኋላ ሄሉ እጅግ ፈጽሞ ድሮ የምናውቃት ሄለንን አግኝተናታል ማለት ነው። እንግዲህ አንድ ያደረገችው interview እንደነበር እናስታውሳለን። እዛ ቆይተዋል እንግዲህ በርካታ ጥያቄዎችን ስለነበረችበት የቀድሞ ከፍቅረኛዋ ጋር የነበረውን የህይወት ታሪክ እየተጠየቀች ነበረ። ያው ስትመልስ የነበረው በነገራችን ላይ አንድና አንድ የሁላችንም የምናውቀው እውነት ስለሆነ ዳርዳሩን ነበረ እና ግማሹ ያው ባሽሙር ነው አስመሳይ ነሽ የሚል አይነት ነገሮች ነበሩ። እሱም ብቻ ሳይሆን እኔ እንደተረዳኋት ከእሱ ጋር ያለው ነገር እሱ አይፈልገኝም ምነው ያለችው። ሳይፈልግ አንድን ሰው ወደ ፍቅር ውስጥ አስገድዶ መስገባት ጥሩ አይደለም፣ ከገባንበት በኋላም ጥሩ አይመጣም የሚል አይነት ግልጽ ማነኝ ንግግር ነበር ያደረገችው ማለት ነው። እንግዲህ ማርክ ደግሞ እሱም በዛው ህይወት ላይ ሌላ ቦታ ላይ እንደዚሁ ቃለ መጠይቅ ተደርጎለት እሱ ግን ሲናገር የነበረው ስለ እሷ ሲናገር የነበረው እጅግ መልካም እና ግልጽ የሆነ ደስ የሚል ቆይታ ነበራቸው። ዞሮ ግን ያው ብቻቸውን ሁለታቸውን ጋር ከእሷ እኔ እንደተረዳሁት እሱ ላይ የሆነ ስህተት እንዳለበት አይነት ነገር ነው። እሱ ደግሞ ሁለታችንም ጋር ስህተት የለም አይነት ነገር ነው። ዞሮ ግን አሁን ላይ ያለችው የምትሳደቡና የምትናገሩ ሰዎች እኔ በእናንተ ሀሳብ አይደለም የሚሄደው በራሴ ነው። ወደኋላ ተመልሽ አልሄድም። ተመለሽ ከሆነ እኔ እንደዛ አላደርግም። በራሴ የሚሄድ ሰው ነኝ፣ በራሴ የምወስን ሰው ነኝ ነው እያለች ያለችው። ለምን ደስ አለሽ፣ ለምን ተዝናናሽ ከሆነ ሀሳባችሁ የኔን subscribe ማንሳት ትችላላችሁ የሚል አይነት ነገር ነው። ያው አንዳንዴ ከሀሳቦችም አንጻር ሰውን ልንረዳ እንችላለን። ምክንያቱም እንችላለን ሳይሆን መረዳት አለብን ብዬ አስባለሁ። ከሚናገሩት አንጻር ሰዎች እናንተ መልካም ከሆናችሁ ሌላ ሰው የሚናገራችሁ ነገር ደግሞ እናንተ ልክ ኃይለ ቃል እንድትናገሩ ያደርጋችኋል ማለት ነው። እና ያው ሚዲያው ከባድ ስለሆነ እንግዲህ ማንም ሰው ምንም ነገር ምንም ተናገረ የዛን የተናገረ የዛን comment የምንከተል ከሆነ እኛ በጣም እጅግ እንጎዳለን ማለት ነው። ስለዚህ ሄልሻ ዛሬ በርካታ ማስጠንቀቂያዎችንም ጭምር እየተናገረች ነበር። ዞሮ ግን እኔ ደስ ብሎኛል። ምክንያቱም ደስ ብተኛ ሆና እና ሌላ ያቺ ድሮ የምናያት ቆንጆ ሄለን ስላየው ደስ ብሎኛል። ነገር ግን ደግሞ እንግዲህ የሚነካኩ ነገሮች ደግሞ አሉ። ያው እንግዲህ ምንም ማድረግ አይቻልም። ያው ቪዲዮ ስንቀርጽ እያዛጋን ነው ትላላችሁ። እዚህ ጋር ወደና አብርሽና ሩታ ጋር ስመጣላችሁ እንግዲህ አብርሽ አምርሯል። ጭራሽ በአይኔ ላይሽ አልፈልግም ነው ያላት። እዚህ ጋር ልናገር የምፈልገው ነገር ምንድን ነው? አብርሽ ራሱ prank ያደርጋታል። Prank ማድረግ ማለት ቀላል አይደለም። ካስታወስክ ሩታን ካሁን በፊት ሞታ ነበር ማለት እንችላለን። ስለዚህ አንተ ስታደርግ የምትሰራው ስህተት አይታይህም? ጥያቄ ለራስህ። ምክንያቱም ሩታን አንድ ቤት ውስጥ እንደዛ አይነት ሰውዬን አድርገህ የማታውቀው ካሜራን አድርገህ በባለፈው ልጅ አለ ብላ ብትሰራህም ያ አይመልሰውም የሷን። እንዴ ምን ሆነክ ነው? ከምሬ ነው የምላችሁ። የዛን ጊዜ እኮ ሩታ ሞታ ነበር። ከምር ነው የምላችሁ። እንግዲህ እንዳየናት ከሆነ ስንት ቀን ሙሉ ሌላ አሁን ላይ ነው ደህና የሆነችው ፊቷ ምናምን ራሱ ይሄ የሚታይ ነገር ነው። ስለዚህ ልክ በርካታ ሶስት ሰዎችን በግልጽ ያየኋቸዋሉ። እነሱ ሲያደርጉ ምንም አይመስላቸው፣ ሲደረጉ ግን ያዙ ይልቀቁኝ አንቧ ከረሽው በአይንሽ ላይሽ አልፈለግም። ኧረ እባክህ እኛ እኮ አለን ከስሯ። እንዴት ቀልዳለህ እንዴ? በአንተ ምክንያት እኮ ቤተሰቦቿን ጭምር ትታ የወጣች እኮ ሩታ ማለት ናት። እና አሁን ላይ ያው ንዴት ነው እንጂ እንደማታደርገው እናውቃለን። ስለዚህ ሩታ ማለት ለአንተ ወርቅ ወርቅ ማለት ናት። ስለዚህ ስርዓትን ይዘህ ብትናደድም ምንም አልክም የራስህ ጉዳይ ነው። Prank የምትሰሩ ከሆነ prank ነው፣ prank ነው፣ ካላሳለቀ። ስለዚህ ያዙኝ ልቀቁኝ፣ አልፈልግሽም ላይንሽ ምናምን ኧረ አይባልም፣ አይባልም፣ ጭራሽ አይባልም። በእሷ መጎሳቆል በእሷ ህይወት መደፍረሽ የሚደሰት ሰው በራሷ በኩል አለ። ማንም የሚያውቀው ሰው ነው። ስሙን አልጠራም፣ ስሟን አልጠራም። ስለዚህ እንደዚህ የምታደርገው ነገር ያሳየን act ለኛ ለጊዜው አልተመቸንም። ተመልካቾቼ እኔ እንደራሴ ፍርድ ፍረጅ ብባል ፈራጅ እግዚአብሔር ሆኖ ሳለ ነገር ግን ያየሁትን መናገር እና ነው ያለብኝ አይደል? ስለዚህ አብርሽ ጥፋተኛ ነው፣ ራሱ ጥፋተኛ ነው። ሀሰን እና እሷ ትክክል አድርገዋል። Prank እሷም ከማታውቀው ሰው ጋር ካላሰበችው ሰው ጋር አድርጓታል። እሷም ደግሞ ካላሰበው ሰው ጋር እንደዚህ አይነት system ፈጥረዋል ማለት ነው። በነገራችን ላይ እሙዬን አይታችሁ ከሆነ እሙዬም የአዲዳንሰር ፍቅረኛ እሙን እንዴት እንዳደረገቻት አይታችኋልና።
አንዳንዴ እኮ ያስቃል። ለማንኛውም ግን ዞሮ መስማማት አለበት። ስራ እንደውም ማለት ነው ይቅርታ ማለት አለበት አብርሽ ሩታን። ከምሬ ነው የምላችሁ። በዚህ ንግግሩ በዚህ ማመነጫጨቁ ራሱ ሩታን ይቅርታ መጠየቅ አለበት። ለምን ካላችሁ አብርሽ የሰራው ስህተት ቀላል አይደለም። እንዴ ሩታ ትክክል አደረገች፣ ይገባዋል አብርሽ አይደል? ቤተሰብ ምን?